ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ቅዳሜ መስከረም 25 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁ ጎጃም እየተካሄደ ባለው ጠላትን የመደምሰስ ዘመቻ በርካታ ድሎች ተመዝግበዋል። በከባድ መሳሪያዎች ታጅቦ ወደ ተለያዩ አካባቢዎች በመንቀሳቀስ በህዝብ ላይ መጠነ ሰፊ ጥቃቶችን እየፈጸመ የሚገኘው የብርሃኑ ጁላ ጦር በተለይም ከሰሞኑ ሶስተኛ ቀኑን ባስቆጠረው ጠላትን የመደምሰስ ዘመቻ በርካታ ኃይሉ ከጥቅም ውጭ ተደርጎበታል። ወሎ በተለያዩ አካባቢዎች ውጊያዎች ቀጥለዋል። በንጹሐን ላይ ጥቃት እየፈጸመ የሚገኘው የአገዛዙ ወንበር አስጠባቂ ኃይል እየተደረገ ባለው የፋኖ ተጋድሎ አይቀጡ ቅጣት እየተቀጣ ይገኛል። በአማራ ክልል የሚገኙ ዩኒቨርሲቲዎች ሙሉ ለሙሉ የተማሪ ቅበላውን አቋርጠዋል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎጃም እየተካሄደ ባለው ጠላትን የመደምሰስ ዘመቻ በርካታ ድሎች ተመዝግበዋል። በከባድ መሳሪያዎች ታጅቦ ወደ ተለያዩ አካባቢዎች በመንቀሳቀስ በህዝብ ላይ መጠነ ሰፊ ጥቃቶችን እየፈጸመ የሚገኘው የብርሃኑ ጁላ ጦር በተለይም ከሰሞኑ ሶስተኛ ቀኑን ባስቆጠረው ጠላትን የመደምሰስ ዘመቻ በርካታ ኃይሉ ከጥቅም ውጭ ተደርጎበታል። የፋኖ ኃይሎች በተናበበና በተቀናጀ መልኩ በተለያዩ ቦታዎች በተመሳሳይ ሰዓት የተናበበ ጥቃቶችን በመፈጸም ሰራዊቱ ባለበት ድባቅ እንዲመታ አድርገዋል። በዚህም በሁሉም የውጊያ ቀጠናዎች የብርሃኑ ጁላ ጦር አይቀጡ ቅጣት ተቀጥቶ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። ከቡሬ ዳሞት እስከ ፍኖተ ሰላም እንዲሁም ከቁጭ እስከ ጣቦ ማለትም ወለጋ መውጫ እየተባለ እስከሚጠራው አካባቢ የፋኖ ኃይሎች የኃይል ሚዛናቸውን በማመጣጠን ከፍተኛ ተጋድሎ አድርገዋል። በዚህ ውጊያ የብርሃኑ ጁላ ጦር በሁሉም አውደ ውጊያዎች በሚባል ደረጃ ከፍተኛ ሽንፈቶችን አስተናግዷል። ፊት ለፊት ውጊያ ማድረግ የማይችለው የምርኮኛው የብርሃኑ ጁላ ጦር ፋኖን ከርቀት ለማጥቃት በሚል ዙ 23ን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን እየተጠቀመ የሚገኝ ቢሆንም ሞት አይፈሬው ፋኖ ጠላት ያለበት ድረስ በመግባት የጨበጣ ውጊያዎችን ሳይቀር በማድረግ ከፍተኛ ጀብዶዎችን ፈጽሟል። በዚህ ውጊያ ፍኖተ ሰላም ከተማን ጨምሮ በርካታ አካባቢዎች በፋኖ ቁጥጥር ስር የገቡ ሲሆን በየምሽጉ ተወሽቆ የሚገኘው የጠላት ሰራዊት በርካታ ኃይሉ ተደምስሶበታል። የፋኖ ኃይሎች በገቡባቸው የውጊያ ቀጠናዎች ሁሉ የተናበበና ስኬታማ ውጊያዎችን በማድረግ ጨፍጫፊ ሰራዊቱን ድባቅ በመምታት በርካታ የቡድንና የነፍስ ወከፍ መሳሪያዎችን ከነተተኳሻቸው መማረክ ችለዋል። ጎጃም ዛሬም በተለያዩ አካባቢዎች ውጊያዎች የቀጠሉ ሲሆን የጠላት ኃይል በፋኖ ኃይሎች ቁጥጥር ስር የዋሉ አካባቢዎችን ለማስለቀቅ ጥረት እያደረገ ቢሆንም ቀላል አልሆነለትም ተብሏል። በደቡብ ጎንደር ዞን ደራ ሐሙሲት ከተማ የመሸገው የብርሃኑ ጁላ ጦር እንዲሁም የባንዳ ስብስብ በፋኖ ኃይሎች በተደረገ የደፈጣ ጥቃት ሙትና ቁስለኛ ተደርጓል። የአማራ ፋኖ በጎንደር ጣና ገላዲዮስ ክፍለ ጦር የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት የገዳዩ ስብስብ አይቀጡ ቅጣት ተቀጥቶ በርካታ ኃይሉ የተደመሰሰ ሲሆን ቀሪው ቁስለኛ ተደርጓል ነው የተባለው። በተጠና መልኩ ወደ ከተማዋ የገቡት የፋኖ ኃይሎች በተሰበሰበው የጠላት ኃይል ላይ ድንገተኛ ጥቃት በመፈጸም ጠላትን ሙትና ቁስለኛ በማድረግ በፍጥነት አካባቢውን ለቀው ተሰውረዋል። በዚህም የፋኖ ኃይሎች ስኬታማ ኦፕሬሽን በመፈጸም ምንም አይነት ጉዳት ሳያስተናግዱ ወደ ቦታቸው ተመልሰዋል። ይህ በእንዲህ እንዳለ ምዕራብ ጎንደር ገንዳ ውሃ ዙሪያ እየተደረገ ያለው የፋኖ ተጋድሎ እንደቀጠለ ነው። ጎንደር ከ7 በላይ ወረዳዎች በፋኖ ቁጥጥር ስር መዋላቸው ይታወቃል። ይህንንም ተከትሎ የጠላት ኃይል ተገርፎ የወጣባቸውን አካባቢዎች መልሶ ለመያዝ በአየር ጥቃት የታገዘ ውጊያዎችን እያደረገ ይገኛል። ይሁን እንጂ ምዕራብ ጎንደርን ጨምሮ በተለያዩ አካባቢዎች የፋኖ ተጋድሎዎች ቀጥለዋል። በመሆኑም ጀግኖቹ ፋኖዎች የያዟቸውን ወረዳዎችና ቀበሌዎች ለማስከበር ከፍተኛ ተጋድሎዎችን እያደረጉ ነው። በዚህም ጠላትን የመደምሰስና ቀጠናዎችን ከጠላት ሰራዊት ነፃ የማውጣት ዘመቻ ፋኖ በሁሉም አውደ ውጊያዎች በድል ታጅቦ እየገሰገሰ የሚገኝ ሲሆን የጥፋት ዓላማውን አንግቦ እየተንቀሳቀሰ የሚገኘው የብርሃኑ ጁላ ጦር ድባቅ እየተመታ ይገኛል። ወሎ በተለያዩ አካባቢዎች ውጊያዎች ቀጥለዋል። በንጹሐን ላይ ጥቃት እየፈጸመ የሚገኘው የአገዛዙ ወንበር አስጠባቂ ኃይል እየተደረገ ባለው የፋኖ ተጋድሎ አይቀጡ ቅጣት እየተቀጣ ይገኛል። የአማራ ፋኖ ወሎ ስር የሚገኙ የፋኖ ኃይሎች በትናንትናው ዕለት ሀብሩ ወረዳ ጊራና የገባውን የጠላት ሰራዊት ከበባ ውስጥ በማስገባት ሙትና ቁስለኛ አድርገውታል። ፋኖን አጠፋለሁ በሚል ከንቱ ምኞት በተለያዩ አካባቢዎች እንደ አዲስ በመሰማራት ጥቃቶችን እየሰነዘረ የሚገኘው የምርኮኛው የብርሃኑ ጁላ ጦር በፋኖ ኃይሎች አጠፋ መልስ ድባቅ እየተመታ ይገኛል። ይህ የጠላት ሰራዊት ጊራና እየተባለ ወደሚጠራው አካባቢ በመግባት በከባድ መሳሪያ የታገዘ ተኩስ የከፈተ ቢሆንም በአካባቢው በሚንቀሳቀሱ የፋኖ ኃይሎች አይቀጡ ቅጣት ተቀጥቷል። ንጹሐንን መሰረት ያደረገ ጥቃቶችን እየፈጸመ የሚገኘው ወራሪ ሰራዊቱ ራሱ በከፈተው ጦርነት ሙትና ቁስለኛ ተደርጎ አስከሬኑንና ቁስለኛውን ሰብስቦ ወደ መጣበት እግሬ አውጭኝ እንዲፈረጥጥ ተደርጓል። በተለያዩ አካባቢዎች የፋኖ ተጋድሎዎች የቀጠሉ ሲሆኑ ፋኖ በርካታ ድሎችን በማስመዝገብ የጠላትን ትጥቅ በገፍ እየማረከ ይገኛል። ይህ በእንዲህ እንዳለ ከወሎ ሳንወጣ ያገዛዙ ኃይል ከጊራና ሰላማዊ ሰዎችን በማፈን አንድ መኪና ሙሉ ጭኖ ወደ ማጎሪያ ቦታ ሊወስድ ጥረት እያደረገ ባለበት ወቅት ንጹሐኖችን እንደጫነ መኪናው ገደል መግባቱ ተሰምቷል። በዚህም በደረሰው የመኪና አደጋ ሶስት ባፈና የተያዙ ንጹሐኖች ሕይወታቸው ያለፈ ሲሆን በርካቶች ጉዳት ደርሶባቸዋል ተብሏል። በፋኖ የግንባር ውጊያዎች ከፍተኛ ሽንፈት እያስተናገደ የሚገኘው ወራሪ ኃይሉ በንጹሐኖች ላይ መጠነ ሰፊ ጥቃቶችን እየፈጸመ ይገኛል። አፋኝ ግብረ ኃይሉ ከአገዛዙ ሰራዊት ጋር በመቀናጀት እያካሄደው ያለው የንጹሐኖች አፈና በአራቱም የአማራ ጠቅላይ ግዛቶች ተባብሶ መቀጠሉ ይታወቃል። ወራሪ ኃይሉ በህዝብ ላይ ከከፈተው ጦርነት ጎን ለጎን ንጹሐን ዜጎችን ካለምንም ምክንያት አፈና በመፈጸም ህዝቡን እያንገላታ ይገኛል። የአማራ ፋኖ እያደረገው ካለው የትጥቅ ትግል ጎን ለጎን ህዝቡ የሚተዳደርበትን ህጋዊ የሆነ ደንብና መመሪያዎችን በተመለከተ ባለሙያዎችን በማዘጋጀት የፍትህ አሰጣጥ ስርዓቱን እያዘመነ ስለመሆኑ ታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተነህብ ብርጌድ በሚያስተዳድርባቸው አካባቢዎች ተግባራዊ የሚሆን የህዝብ አገልግሎት የወንጀል የፍትህና የህግ አገልግሎት መስጫ ረቂቅ አዋጅ አዘጋጅቶ በብርጌዱ ኮማንዶ አባላት በሙሉ ድምፅ ጸድቆ ተግባራዊ እየሆነ ይገኛል። በሁሉም የአማራ ጠቅላይ ግዛቶች ሸዋ ጠቅላይ ግዛትን ጨምሮ በተለያዩ አካባቢዎች ማለትም የአማራ ፋኖ በተቆጣጠረባቸው አካባቢዎች ከሚያደርጓቸው ተጋድሎዎች ጎን ለጎን ህዝቡን በማወያየት ህዝቡ ራሱ የሚመራበትን የጎበዝ አለቃ እንዲመርጥ ሲያደርጉ እንደነበር በተደጋጋሚ መዘገባችን ይታወሳል። በመሆኑም የአማራ ፋኖ በተቆጣጠረባቸው ወረዳዎችና አካባቢዎች ፋኖ ከህዝቡ ጋር በመቀናጀት በተናበበ መልኩ መልካም አስተዳደሮችን እየዘረጋ ይገኛል። በዚህም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተነህ ብርጌድ በሚያስተዳድራቸው አካባቢዎች ተግባራዊ የሚሆን የህዝብ አገልግሎት የወንጀል የፍትህና የህግ አገልግሎት መስጫ ረቂቅ አዋጅ አዘጋጅቶ በብርጌዱ ኮማንዶ አባላት በሙሉ ድምፅ በማጽደቅ ተግባራዊ ማድረጉን ለማወቅ ችለናል። በአማራ ክልል የሚገኙ ዩኒቨርሲቲዎች ሙሉ ለሙሉ የተማሪ ቅበላውን አቋርጠዋል። ዩኒቨርሲቲዎች ተማሪዎችን ለመቀበል ጥረት እያደረጉ የነበረ ቢሆንም በክልሉ እየተካሄደ ባለው የድሮንና የአየር ጥቃት ምክንያት ስጋት ስለገባቸው ጥሪውን ሁሉም ተቋማት ላልተወሰነ ጊዜ በሚል አራዝመዋል። በዚህም የጎጃም ደብረ ማርቆስ ዩኒቨርሲቲና የጎጃም አገው ምድር እንጅባራ ዩኒቨርሲቲ፣ የሸዋ ደብረ ብርሃን ዩኒቨርሲቲ፣ የወሎ ወሎ ዩኒቨርሲቲ፣ የጎንደር ደብረ ታቦር ዩኒቨርሲቲ የጠሩትን ያራዘሙ ሲሆን ባህር ዳር ዩኒቨርሲቲ ያስተላለፈውን ጥሪ ከማህበራዊ ሚዲያ ገጹ አንስቷል። አገዛዙ የከፈተውን ጥቃት ለመከላከልና መልሶ ለማጥቃት የጎጃም፣ የወሎ፣ የሸዋና የጎንደር አማራ ፋኖ የጠራውን የክተት ዘመቻ ተከትሎ በሁሉም የአማራ ከተሞችና አካባቢዎች የሙሉ ቀን ጊዜ ጦርነቶች እየተካሄዱ ይገኛሉ። አገዛዙ በሰው አልባ አውሮፕላን በጀት የታገዘ የአየር ጥቃት እየፈጸመ የሚገኝ ሲሆን በሁሉም የአማራ ጠቅላይ ግዛቶች በርካታ ከተሞች ከወራሪ ሰራዊቱ ነጻ ወጥተዋል። ባህር ዳር ዩኒቨርሲቲ ካሉት 9 ግቢዎች ውስጥ የዘንዘልማና የሰባታሚት ጥበበ ጊዮን ግቢዎችን በጦርነቱ ምክንያት የዘጋ ሲሆን ቁጥራቸው በውል የማይታወቁ ምሁራን፣ ሐኪሞች፣ አስተዳደር ሰራተኞች በገፍ መታሰራቸው ይታወቃል። በአገዛዙ አፋኝ ግብረ ኃይል ጎጃም ከመርጦ ለማርያም ከተማ ታፍነው የተወሰዱ ወጣቶች ጸጉራችሁ የፋኖን ይመስላል በሚል በደረቅ ስለመላጨታቸው ተሰምቷል። ወጣቶችን ካለምንም ምክንያት ሰብስቦ ወደ ማጎሪያ ቤት የወሰደው የአገዛዙ ታማኝ አገልጋይ ወጣቶችን ፋኖን ትደግፋላችሁ በሚል ከፍተኛ ድብደባ እየፈጸመባቸውና ጸጉራቸውንም በደረቅ በመላጨት ግፍ እየተፈጸመባቸው እንደሚገኝ የታፋኝ ቤተሰቦች ለሚዲያችን በስልክ ተናግረዋል። በተመሳሳይ ዜና ደቡብ ወሎ ወረባቦ ወረዳ ከቢስቲማ ከተማና አካባቢዋ በርካታ ሰላማዊ ሰዎች በዚሁ አፋኝ ግብረ ኃይል ታፍነው የተወሰዱ ሲሆን አድራሻቸውን ማወቅ እንዳልተቻለ ተጠቁሟል። ፋኖን ትደግፋላችሁ በሚል ሰበብ ሴቶችን ጨምሮ በርካታ ንጹሐኖች ከከተማዋና አካባቢዋ ታፍነው ተወስደዋል የሚሉት የመረጃ ምንጮቻችን አድራሻቸውን የታፋኝ ቤተሰቦችም ሆነ የአካባቢው ማህበረሰብ እስካሁን ድረስ ማወቅ እንዳልቻለ ተናግረዋል። አገዛዙ በአየርና በከባድ መሳሪያዎች የታገዘ ጥቃቶችን በህዝብ ላይ ከመፈጸሙ በተጨማሪ በአራቱም የአማራ አጥመ ርስቶች ከፍተኛ የጅምላ አፈና እያካሄደ ይገኛል። በዚህም የአማራ ህዝብ በርካታ ግፍና ሰቆቃዎችን እያስተናገደ ስለመሆኑ ከተለያዩ አካባቢዎች የምናገኘው መረጃ ያመለክታል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።